የኢትዮጵያ አየር መንገድ አትናገረውም። ምክንያቱም ግዙፍ ስለሆነ ማለት ምን አይነት ጫት ቅመህ ነው? ምን አይነት ማለት ዝም ብለህ ምን አይነት በርጫ አድርገህ ምን አይነት ፓፍ ምን ከፓፉ ከእንትኑ ኧረ ፓፍ እዚህ ሀገር አይባልም። በጣም ከባድ እኮ። ከምን ምን ምን ተጭሶብህ ነው? የሆነ ከሆነ ጋር ተጫጭሶ ገብተህ ካልሆነ በስተቀር ታደሰ ይሙት የሆነ አለ ቀላቅለህ ከሆነ ከሆነ ነገር ጋር ነፋፍተህ ገብተህ ካልሆነ በስተቀር።
አገር ሰላም ነው። በእግር ሂድ። እንዲያውም እናንተ ሁለተኛ ሪፖርት እንዳትደርሱ እንዴ! በግድ በጉልበት plane ተነስቶ መቀሌ ካላሳደረኝ ሙቼ እገኛለሁ። እንዴ መቀሌ ገብቼ ካላደርኩ ገደል ግባ፣ ገደል ግባ እበት።
አንወርድም።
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 ማን ስለሆንክ ነው አንተ የማትወርድ? ና ውረድ ከተባልክ ና ውረድ።
የምንድን ነው?
ማን ስለሆንክ ነው?
የምንድን ነው?
በገንዘባችን እኮ ነው።
በገንዘብ
በገንዘብ በቃ አውሮፕላኑ አሁን መብረር አትችልም። ና ውረድ በቃ።
መብረር አልችልም። ኧረ እባክህ።
ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቼ ሰላማችሁ ብዝት ትበል እያልኩ እንግዲህ ትኩስ ነገር ከዚህም ከዛም ለእናንተ ይመቻል ብዬ ያሰብኳቸው ነገሮች እንግዲህ ይዤላችሁ መጥቻለሁ ማለት ነው። እንደተለመደው እንግዲህ እንደምለው እንግዲህ ዘና ፈታ ማለቱ እንግዲህ ለጭንቀት መድኃኒቱ በዛሬው ዕለት እንግዲህ ያው እንግዲህ ክረምታችንም እያለቀች ነው ማለት ነው። ስለዚህ ዘና ፈታ የምንል ነገሮች ደግሞ እየመጡልን ነው። ስለዚህ በጣም ጥሩ ነው ላለው እንግዲህ ለረጅም ጊዜ እንግዲህ እንደዚህ አይነት ነገሮች ለማቅረብ በጣም እመኛለሁ። ምክንያቱም አንዳንዴ ዘና ፈታ የሚያደርጉ ነገሮች ያስፈልጉናል፣ ብዙ ውጥረቶች ቢኖርብንም ማለት ነው። እና ዛሬ እንግዲህ አንድ ልጅ እንግዲህ ብቅ ብሎናል እንግዲህ ሊያዝናናን ማለት ነው። እንግዲህ በዚህ እንግዲህ በአየር መንገድ ላይ በተፈጠረ ነገር ብዙዎች ሰምታችኋል። ይህን ነገር ሰዎች ምን አሉ፣ ምን አይነት ነገር አስተያየት ሰጡ የሚለውን እንግዲህ ከዚህም ከዛም ሰብሰብ አድርጌ ይዤላችሁ ቀርቤያለሁ ማለት ነው። ተረጋግተን አይተን የራሳችንን comment እንስጥ ለማለት ነው። መልካም ጊዜ ይሆንላችሁ። ወደሚቀጥለው።
መቀሌ ካልደረስኩኝ መቼ እኔ ወርዳለሁኝ? ማንጫነ ላታደርሰን አብርርና ከስክሰን ዌዘር ብለህ አሰክሰን። አንወርድም፣ አንወርድም፣ አንወርድም። እቀርጻለሁ። 20,000 ሰው እያየ ነው። Everybody record። ወይኔ ተበላው።
አልወርድም። እኔ ይሄዳል ብለህ ነው የጫንከኝ፣ አልወርድም።
ለምንድን ነው የማትወርደው?
አልወርድም። ይኸው ይሄዳል ብለህ ነው የጫንከኝ።
ና ውረድ። አየሩ ልክ አይደለም። ና ውረድ።
ካሜራ አለ፣ ይኸው live ላይ ነህ፣ ካሜራ አለ። አልወርድም። ይሄዳል ብለህ ነው የጫንከኝ፣ አልወርድም።
ና ውረድ።
እንዴት ነው የምወርደው?
ብቻህን ነው እንደ የምትሄደው? ና ውረድ።
እኔ ምንም አያገባኝም። ይሄዳል ብለህ ነው
ና ምንድን ነው የምታሰድበን አንተ? ና ውረድ።
ይሄዳል ብለህ ነው እንትን ያሳፈርከኝ። አልወርድም፣ አልወርድም ነው። ይኸው እንዳለከኝ live ላይ ነው ያለው። 20,000 ሰው እያየህ ነው። አልወርድም።
አትቅረጸኝ፣ አትቅረጸኝ። ና ውረድ።
ለምን ለምን ነው የምወርደው?
ብቻህን ነው የምትሄደው? አየሩ ልክ አይደለም።
አይ ምንድን ነው አየር? እኔ ይሄዳል ብለህ 6 ሰዓት አይደል የመጣሁት?
ገብተህ አታውቅም እንዴ? እዚህ ገብተህ አታውቅም?
እኔ ምን አቅላለሁ?
ና ውረድ።
እወርዳለሁ። ቀስ በል። እወርዳለሁ፣ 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 እወርዳለሁ።
አህያ ላይ፣ ፈረስ ላይ ወይ ባጃጅ ላይ ተጫነ ይመስል ይሄዳል ብላችሁ ነው የጫናችሁ። ወይዘሩ ትክክል አይደለም ሊከሰከስ ይችላል ሲል አልወርድም። በዚህማ ግጥም ራሱ ሲወጣ መዝፈን አለበት። አልወርድም፣ አልወርድም፣ አልወርድም እያለ እንደዚህ እጁን እያደረገ መዘፈንም አለበት ለሱ። እንዲህ የዘመናችን ሰገጤ አዋርደን እኮ ደግሞ ነጮችም ያዩኛል። እንዲህ ነጮቹ የመጨረሻ ቅዠታምና ወራዳ እንደሚሉት ነው እንጂ ይሄ እስከ ዛሬ ድረስ የምንከተል
አሸንዳ ከብራለሁ ብሎ ሊሄድ የነበረው ልጅ አሸንዳ ስራ አሳደሩት። ትላንትና ወንድማችንን ሄደ ወደ አምላኩ ሄደ በሚለው መዝሙር ሸኝተን አድረናል። እና ምን ልላችሁ ነው፣ ሁላችንም አስመሳዮች ነን፣ አሽቃባጮች ነን። ልጁን ደገፍ ነው፣ በጣም ሞራል ሰጠነው። በቃ ወንድ ልጅ ነው እሱ ምን ያደርግ ተነሳሳ፣ የተፋፋመን የሚል በለው እንዳትወርድለት፣ እንዳትወርድለት አንበሳ ጆን ዮኒ ማኛ ገባ። የአባቱ ቤት ነው ይመስል አዙሮ አታንተ ካሜራውን አዙሮ ምንድን ነው የምትለው? ማንን ነው እዚህ የምታስፈጀው? እና ምላችሁ ነው ያለንበትን ቦታ እያሰብን እያገናዘብን የምናደርገውን ነገር እናድርግ። ወንድነት፣ ሞራል፣ ጀግንነት ማን ነገር አይሰራም ብሎ ነገር የለም። አንድ ጥፊ በቂ ነው። ስለዚህ ሁላችንም የምናደርገውን ነገር እያሰብን እናደርግ።
ይመቻችሁ።
ከየት ነው የመጣው ግን? አውሮፕላን ውስጥ እንደዚህ አይነት አድማ ይከስከስ እንትን በል አንወርድም፣ ንዳው እንዴ ንዳው። ሎንችና ውስጥ የለመድከውን ባህሪ እዚህ ውይይት ውስጥ የለመድከውን ንዳው። የበርበሬ በረንዳ ታክሲ ያልከው አቪዬሽን እኮ የተለየ እኮ ሌላ ታሪክ እኮ። የመጀመሪያ ቀን ሊሆን ይችላል አውሮፕላን። I don't care ስለሱ። አሁን ግን እንደው basically ማወቅ እንደምትመስሉት የወሎ ፈረስ መስለን እዚህ ዘናንጠ ምናምን ፀጉር መልክ ሰርተ ተኳኩለ ምናምን ምንድን ሊፕስቲክ ነው የሚቀርብ እንደዚያ ተሽሞንሙነ ከመቅረብ አምስቷን ደቂቃ ከዛ ላይ ቀንሰ የተወሰነች ነገር ብታይ ስልክ ላይ መቼም ወረቀት አታነብም፣ allergic ናት፣ ሽፍ ይልባቸዋል። ዜና እንኳን አታይም። እንዲ አልፎ አልፎ CNN delayed flight በአየር ሁኔታ ምናምን ተብሎ ሰዎች ተቀምጠው ይከስከስ ወጣቸው አንዳቸው እንኳን ብሎ ያውቃል? እንዲሁ እንዲሁ ከስክስ እንደው እንዴ ምንድን ነህ አንተ? ግደለኝ፣ ወንድ ልጅ ነኝ ግደለኝ። እንዴ አልበላሽም ምን አመጣዋል? ተወሱሰ ነው እንዴ መሞት? መሞት ፈልገህ ከሆነ ሌላ ቦታ ሄደህ ሙት። አውሮፕላን ውስጥ ሞተ ተብሎ እንደው ካልጠፋ ስሙ አንድ ጀዝባ ሞተበት ተብሎ ይሄን ያህል 80 ዓመት 90 ዓመት የተገነባ አየር መንገድ ይጥፋ እንዴ ስሙ በአንተ ምክንያት? ጭነህ ገብተው ቢቆነጥጡ እየየ እማዬ ብለህ የምታለቅስ ሰውዬ አሁን ጀግና ጀግና ትጫወታለህ። በእንግሊዝኛ broadcast reporting live ምናምን የዓለም አቀፍ community ሰምቶ በቢቢሲ በሲኤንኤን "ጆን ዳንኤል was arrested today" እንዲሉሽ ማለት ነው። ውርጋጥ፣ የመጨረሻ ውርጋጥ። እኔ እንደዚህ አይነት ደግሞ አላየሁም። ምን ማለት ነው አሁን? እንዴት አይነት ድፍረት ነው ግን?
አዎ እንግዲህ በእውነት በጣም ነው የተቀለደበት ይሄ ልጅ። እንዲሁም ምን ሲሆን እንደዚህ አይነት ነገር እንደፈጠረ በጣም ነው የሚገርመው። መቼም የሰይጣን ነገር በጣም የሚገርም ነው። በየት እንደሚመጣ አይታወቅም። በእውነት እኛ በዚህ በሰሞኑን በነበረበት በሀዘናችን መሀል ላይ እንግዲህ ይሄ ነገር ወድቋል ማለት ነው። በጣም ነው የሚገርመው። ሰዎች ቲክቶክ ሙሉውን በዚህ ጉዳይ ላይ ነው የሚነጋገረው። ከንዴቱ ሳቁ በልጧል ማለት ነው በእውነት። እና እስቲ ትንሽ ጠብ ጠብ ላድርግላችሁና ወደ ቁም ነገሩ እንገባለን ማለት ነው።
አንወርድም። አንወርድም። አንወርድም።
ማን ስለሆንክ ነው አንተ የማትወርድ? ና ውረድ ከተባልክ ና ውረድ።
ለምንድን ነው?
ማን ስለሆንክ ነው?
ለምንድን ነው?
በገንዘባችን እኮ ነው።
በገንዘብ
ብትከፍልም በቃ አውሮፕላኑ አሁን መብረር አትችልም። ና ውረድ በቃ።
መብረር አልችልም። ኧረ እባክህ፣ ኧረ እባክህ፣ ከ1 ሰዓት ጀምሮ፣ አዎ፣ ከ1 ሰዓት ጀምሮ እዚህ የተቀመጥነው ለቀልድ ነው።
ይኸውልህ ደግሞ የምትቀርጸውን ነገር አቁም የኔ ወንድም።
ለምንድን ነው የማቆመው? ለምንድን ነው የማቆመው? አይገርምህም? እስቲ በጉልበት ቀማ።
ይኸውልህ
I am, listen, I am a live streamer, I am ጫት seller, I am recording and I am ጫት selling. By the way ፋጢማ እየሰማች ነው።
ይኸውልህ
They are trying to kidnap me.
የኔ ወንድም ወርድ እንደሆነ ና ውረድ፣ አለበለዚያ
እያየህ ነው።
መቶኛል፣ መቶኛል፣ ፋጢማ መቶኛል።
ና ውረድ።
He is trying to kidnap and kick me.
ምንድን ነው የምትቀባጥር? ና ውረድ በቃ ና ውረድ።
በጉልበት ነው እንደው ቶ ቶ ችግር ምን እንደሚያመጣ Everybody, everybody, as you, they are kidnapping me without my permission, without my permission they are kidnapping me.
እንዳትወርድ።
Everyone record ያድርጉ። ከዋናው street, they are out of the street through the ትቦ. They are taking me, they are taking me without my permission. እመለሳለሁ፣ እመለሳለሁ።
የኢትዮጵያ አየር መንገድን እየቀረጸ፣ የ security ሰዎችን እየቀረጸ፣ በመላው ዓለም ላይ የኢትዮጵያ አየር መንገድን ክብር እያዋረደ፣ አውሮፕላኑ ጉም ነው፣ ዓለም አቀፍ በረራ ሰርዘናል፣ ውረዱ፣ አንወርድም። እሱ ለዝሙቱ፣ እሱ ለግልሙትናው፣ እሱ ኮንሰርት ስላለበት መቀሌ ላይ ኧረ አውሮፕላኑ ይከሰከሳል፣ ይከስከስ። እንዲህ አይነት ደንቆሮ ደንቆሮ፣ እንዲህ አይነት ትውልድን ያፈራል። እንዲህ አይነት ትውልድን ያፈራል። ይሄ ነው ይህንን ህዝብ የሚመራው። አሁን ዛሬ free ጆን ዳንኤል ይላሉ። ከጆን ዳንኤል ምን ቁም ነገር አገኛችሁ ቢባል የለም። ዝሙትን የተለማመዱት፣ ስድብን የተለማመዱት፣ ነውርን የተለማመዱት፣ ተንከባለይልኝ የሚለውን የተለማመዱት። ይሄንን ድብቅ ባህሪያችንን፣ ይሄንን አደባባይ መውጣት የማይችል ባህሪያችንን ተደብቀን ስለምናይ፣ comment ስለምንሰጥ፣ ድሃ እናቱን ድሃ አባቱን መርዳት ትቶ artificial መቀመጫ አሳብጣ በ screen ፊት ቆማ ለምትወዛወዝ አንበሳ እያወረደ $500 እየጫረ፣ credit card ኡን እየጨረሰ፣ ዕዳ በዕዳ እየወደቀ አመዱን ይነፋል። ለማያገኛት ለማያገኛት በአይኑ ይዞምታል። ወንደኛ አዳሪዎች ናቸው እዛ ተሰብስበው ዛሬ ይህንን የቲክቶኩን ዓለም የሚመሩት። እነግርሃለሁ ልክ ልኩን። እናንተን ደናቁርት እኮ ናቸው የሚመሯችሁ።
እምነት የሌላቸው፣ ሃይማኖት የሌላቸው እነ ዮኒ ማኛ እኮ ናቸው የሚመሯችሁ። ጢባ ጢቤ የሚጫወቱባችሁ፣ ጢባ ጢቤ የሚጫወቱባችሁ።
የዚህ ግድንግድ ዥልጥ ፋራ follower ኦች be voice, be voice guys። ይሄ ነው እንግዲህ ትልቁ ችግር። ከእውቀት በፊት እውቅና ሲቀድም ምን ማድረግ እንዳለብህ፣ ምን እንደሚቀረጽ፣ ምን እንደማይቀረጽ ትንሿን ነገር እንኳን ለይተህ አታውቅም። የምታስበው በ follower ልክ ብቻ ይሆናል ማለት ነው። ለማንኛውም ይኸውልህ follower እንኳን ላንተ ለጀዋር አልጠቀመም። እንኳን አንተ ቲክቶክ ላይ follower ያለ በአካል ነፍሱን እሰጥለታለሁ የሚል ስንት ተከታይ ያለው ጀዋር ነው ገብቶ የተረሳው፣ የት እንዳለ ማናቀው። የዓለም streamer ኦች ሁሉ እኔ እያዩኝ ያሉት በጣም ብዙ የዓለም እውቅ ትላልቅ ሰዎችን ነው የማውቀው። እስቲ መጥቶ ሲያስፈቱ እናያለን። ለዚህ ነዋ አሳልፈ የቤትህን ገበና ሸጥክላቸው። ይሄ እኮ ታውቃለህ አይደለ? አገርን ከመክዳት አይተናነስም። አገር አንድ አለኝ የምትለው ትልቋን ንብረት እኮ ነው። ለዚያውም ቪዲዮ አይደለም የለቀቅከው፣ live ነው የለቀቅከው። Edit እንኳን መደረግ የማይችል፣ የሚቀረጽና የማይቀረጽ እንኳን ለይተህ የማታውቅ ዥልጥ ግድንግድ ፋራ ኤርፖርቱን፣ ደህንነቶቹን፣ ካፒቴኖቹን እያንዳንዱን ለዚያውም ያልተፈጠረ ነገር እያወራ "I don't know where they taking me, be voice guys" እያልክ እየቀበጣጠርክ ያልተፈጠረውን ስም በማጥፋት ብቻ ገና አይለቅም ኤርፖርቱ። ስም በማጥፋት፣ ያልተፈጠረውን በማውራት፣ ለደህንነቶች ባለመታዘዝ፣ የማይቀረጽ ነገር በመቅረጽ በብዙ ነገር ቆንጆ አድርጎ ያስገቡላል።
መማሪያ እንዲሆን ነው ይህም ጉዳይ። የኢትዮጵያ አየር መንገድ ትልቅ brand የኢትዮጵያ አየር መንገድ ነው። ማንም ቱልቱላ ቲክቶክ ላይ እንደዚህ እንትን ሲል የዋለ የኢትዮጵያ አየር መንገድ የራሱ ስታንዳርድ ያለው ነው። የኢትዮጵያ መንግስት ይሄ corrective measure መውሰድ አለበት። ቲክቶክ ላይ ያለ እብደት መታረም መቻል አለበት። መንግስት መሆን የሚታየው በተከበረ የኢትዮጵያ አየር መንገድ አልወርድም እያለ ችግር አለብኝ ከስታንዳርድ አስገድዶ አውሮፕላን ተነስቶ ሊሄድ ማለት እኮ አልወርድም ውሰደኝ። አሁን እነዚህ ቲክቶከሮች በነገራችን ላይ ትግራይ ውስጥ እንደ VIP ስለሚቀበሏቸው ነው። አንደኛው ድክመት የ TDF አንድ ታጋይ አይኑ ለትግራይ ህዝብ ሲል የሰጠ፣ አንድ እጁ እየሰጠ፣ ሁለት እጁ የሰጠ፣ አንድ እግሩ የሰጠ፣ ሁለት እግሩ የሰጠ ትግራይ ውስጥ አሉ። ወጣቶች እህቶቻቸው ወንዶች አሉ ትግራይ ውስጥ መንገድ ላይ ሲሄዱ hi የሚላቸው የለም አንዳንዶቹ። ይህ ግን ቲክቶክ ላይ ፓ ምናምን ሲል tap tap አርግልኝ ምናምን ሲል 2 ዓመት ሙሉ ትግራይ ተዘግታ አንድም ቀን አፉ ከፍቶ የማያውቅ ምድረ አጭበርባሪ ሌባ መቀለ በ VIP ነው የሚቀበሏቸው። Decayed society ማለት እንደዚህ ነው። የተበላሸ የበሰበሰ society ማለት እንደዚህ ነው። የራሱ ጀግና ግን አያከብርም። መንገድ ላይ እያነከሰ ሲሄድ "Thank you for service" ብሎ አያቅፈውም፣ አያቅፈውም። ይሄ እኮ የጓጓው እኮ መቀለ audience አለኝ፣ መቀለ እንትን ሄጄ በቃ ሄዱ እኮ ና ብሎ promoter ምናምን አግኝቷል። ለዚህም ገንዘብ ተከፍሎት ነው የሚሄደው እና ሞቻ አድራለሁ ይከስከስ አውሮፕላን ሄዱ መሄድ አለበት ብሎ የሚናገር ለሱ ነው፣ እንዳይቀርበት ነው። እዛ ጋር ቢዝነስ አለው። 2 ዓመት ሙሉ ትግራይ ውስጥ ግን እኛ አይናቸው ተበላሽቶ በልዞ ሌት ተቀን እዚህ ስናለቅስ ስንውል ቲክቶክ ላይ ነበር። እነዚህ ሰዎች አይናገሩም። ለምን ብሎ ይናገራሉ? አሁን የትግራይ ወዳጆች ናቸው እነዚህ።
ና ና፣ hello አባ አባ፣ no, no, no፣ አሳቃኝ። ውረዱ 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 አባ በእናትህ።
ከፈለግ ብር እንጨምራለን፣ አንወርድም።
ዳመናው ጥሩ አይደለም።
ከፈለግ ብር እንጨምራለን፣ አንወርድም።
እኔ ብር አልፈለኩም፣ ውረዱ። አንድ ነገር ያስማማናል። ውረዱና ልጸልይላችሁ። ኑ ኑ እንጸልይ፣ ተንበርከኩ። ሃሌሉያ! ኢየሱስ ጌታ ነው። መንገዳችንን ተቆጣጠር አባቶይ፣ እንወጣለን። አሁን ከፊት ለፊታችን ቅደም፣ በኢየሱስ ስም አሜን።
እንግዲህ እንደተመለከታችሁት የፖለቲካ አክቲቪስቶች ሳይቀሩ ናቸው እንግዲህ በዚህ ጉዳይ ላይ የገቡበት። ንዴትም ምንም አለ። ነገር ግን ይኸው አንድ ነገር አይጠፋም። አንዳንድ እኮ ሰውን አንድ የሚያደርገውና ይሄ ጉዳይ በጣም ብዙ ሰውን የተነጋገረበት በጣም ያሳቀኝ በቃ እነ ስታሊን ሳይቀሩ ተናገሩ በዚህ ጉዳይ ማለት ነው። እና ጉድ የሚያስብል ነው። እስቲ እናንተን አስተያየት እፈልጋለሁ በዚህ። ወደሚቀጥለው።
ሶስት ተከታታይ የመቀሌ በረራዎች ነበሩን። እነዚህ የመቀሌ በረራዎች እንግዲህ ሁለቱ ተነስተው ቀድመው ከዚህ አሁን አምባጓሮ ከተነሳበት አይሮፕላን ቀድሞ ሁለት በረራዎች ወደ መቀሌ በረራ ማድረግ ጀምረው ነበረ። ከሄዱ በኋላ ግን ማረፍ እንደማይችሉና መመለስ እንዳለባቸው ተነግሯቸው ወደ አዲስ አበባ መመለስ ጀምረው ነበረ። ይህ በሚሆንበት ጊዜ ሶስተኛ አይሮፕላን ለመነሳት እየተዘጋጀ ነው የነበረው። የሁለቱን አይሮፕላኖች መመለስ ሲያውቅ አየር መንገዱ ሶስተኛውም መሄድ አይችልም፣ መነሳት አይችልም። ለእናንተው ደህንነት ነው፣ ለሁላችንም ደህንነት ነው። ደህንነት ከሁሉም ቅድሚያ የምንሰጠው ነገር ስለሆነ የዛሬው በረራ መነሳት አይችልም፣ መውረድ ይኖርባችኋል ብሎ አለን procedure አለን ለሁሉም። የመጀመሪያውን ፓይለቱ announce ያደርጋል። ከዛ በኋላ agent ኦች መጥተው announce ያደርጋሉ። ለሁሉም ጥቂት ናቸው፣ በጣም ጥቂት ልጆች ናቸው። አንነሳም፣ aircraft ኡ አንወርድም። በኋላ እንደገና የኤርፖርቱ team leader ኡ manager ኡም ሁሉም እየመጡ ነገሩን በማስረዳት ለሁላችንም ደህንነት እንደሆነ የአየር ጉዳይ እንደሆነ ለማስረዳት ሞክረው ነበረ። ማዳመጥ ያልቻሉ ጥቂት ሰዎች ነበሩ። ይህ በሚሆንበት ጊዜ እንግዲህ ከአየር መንገዱ ቁጥጥር ውጭ ይሆናል። የጸጥታ ኃይሎች መጥተው እነዚህ ልጆች እንዲወርዱ አድርገዋቸው።
ገደል ግባ፣ ገደል ግባ።
ትክክል ይሄ ነው።
እበት ከፓይለተሮች ጋር መጣላት፣ ከ security ዎች ጋር መጣላት፣ ከመንግስት ጸጥታ ኃይል ጋር መጣላት። አልወርድም፣ ከ plane አልወርድም፣ plane አልቀይርም። ዘራፍ አቃቂ ዘራፍ፣ ሙቼ እገኛለሁ። ዛሬ ካላደረስከኝ ሁለት plane ነው የተነሳ ከኛ በፊት። አሁን መነሳት አለበት። ይሄ እስከ 4 ሰዓት ነው የምስተናገደው። በፍጹም 6 ሰዓት የሚሆን ካልገባን እንዴ መቀሌ ገብቼ ካላደርኩ ገደል ግባ፣ ገደል ግባ። እበት አድሬ መሄድ ካለብህ አድሬ መሄድ አለብህ። ለህግ አካል መታዘዝ አለብህ። የህግ በላይ ነው። ጸጥታ ኃይሎች በዚህ ውጣ ሲሉ እሺ፣ በዚህ ግባ ሲሉ እሺ፣ አይ ዛሬ አይሄድም ከተባለም እሺ። በቃ ማን አንተ ስትፈልግ ምግብ ቤት ገብቶ በቀደም ይሄው ልጅ ከነታንኩር ጋር ይሄው ልጅ ሞባይል አዚዞ ጨፍሮ በልቶ ጠጥቶ ሰክሮ ጠግቦ ሴተኛ አዳሪ ጋር አልጋ ይዞ ብር ክፈል ሲባል ብር የለው፣ ብር የለው። አልያዝኩም አለ። ሞባይል ባለ 9,000 ብር ነው ብለው ሞባይል አዚዞ ወጥቶ ገና ፖሊስ አምጥቶ ተዘርፈናል እዚህ ቤት ብሎ ሞባይልን ማናጀር ሆቴሉን ማናጀር ጭምር ለማዛዝ ሲሮጥ ነበር። ዛሬ ደግሞ ገና plane ገብቶ ሪፖርት ውስጥ ገብቶ ይሄውና 27,000 ህዝብ ነው እየተከታተለ ያለ። ቀርሳ አለው መብቴ ነው መብቷ ነው ምናምን። የትኛው ህግ ላይ ወዳጄ፣ የትኛው ህግ ላይ ነው መብት ያለክ? የትኛው ህግ ነው የፈቀደልህ? ህግን ታውቃለህ ወይ አንተ ህፃን ጨቅላ እንጭጭ?
አውሮፕላኑ ወደ መቀሌ ሲሄድ ፖፖ ላይ ቁጭ ብሎ ካካ እያረገ ማለት ያለበት ግብዳ ጺማም ሕፃን ልጅ የአውሮፕላን ቲኬት መግዣ ሰጣችሁት። አውሮፕላን ውስጥ ካካ ካላረኩኝ ኢትዮጵያ አየር መንገድ ላይ ካልተጸዳዳው ይላል እ ቆይ ኧረ እኛ እሺ ምን አርጉ ነው የሚለን? I don't understand እኮ። ለ flight safe ካልሆነ safe አይደለም። ምንም compromise የሚደረግ ነገር እኮ አይደለም ይሄ ነገር። ብዙ follower ኖረህ ምን ኖረህ ከበረራ ደህንነት ጋር ምንም የሚያገናኘው ነገር አለ? ውረድ ከተባልክ ትወርዳለህ። የትም ሀገር የትም ዓለም ላይ ያለ አሰራር ነው። ወይስ በቃ ገና ለገና follower ስላለኝ ምናምን common sense is not common? ምን አይነት dumbass ነት ነው እንዴ? Like የሆነ እኮ ነገር የሆነ እንትን ይፈልጋል። Especially ሰዎች እንደዚህ ብዙ follower አለኝ ምናምን የሚለው ነገር እኮ ብዙ judgment ይፈልጋል። Like ይሄ የማደርገው ነገር ልክ ነው አይደለም፣ ትዝብት ላይ ይጥለኛል አይጥለኝም፣ የማደርገው ነገር ሰዎችን ይጎዳል አይጎዳም። Yes.
ጆኒ ሱስ ሆኖበት ዱቄት መቀባት በልልኝ።
ድገመው።
ጆኒ ሱስ ሆኖበት ዱቄት መቀባት።
ጆጆ ሱስ ሆነበት ዱቄት መቀባት። ጆኒ ሱስ ሆኖበት ዱቄት መቀባት፣ ዱቄት መቀባት፣ ዱቄት መቀባት።
ደህንነቶቹንም አማርጡኝ አላቸው ሶስት አይነት ቅጣት።
ሶስቱ ደግሞ ቅጣቶች እያሰባችሁ
ሰው እኮ ይናገራል።
ና ውረድ፣ አልወርድም።
ውረድ፣ ና ውረድ።
ይሄዳል ብለህ እንደ ጫንከው
ሰማዩ ልክ አለም አሞራ በዝቷል።
You are respect.
ማነው ስፔት?
አንተ።
ስፔቱን ትተህ ና ውረድ። እሺ።
አልወርድም።
ቅጠሎቹን ና ውረድ። አንተ ምን
ይሄዳል ብለህ ጫንከው።
ቅጠሎቹ ልክ አይደሉም። ና ነው።
ይሄዳል ብለህ
ውሃ የለም። ና ውረድ፣ ይዘንባል። ና።
Something something.
ምን አገባኝ? ና ውረድ። እሺ።
ሸበሬ አልወርድም።
ና።
አልወርድም። ይሄዳል ብለህ ነው ጫንከው። አልወርድም።
እሺ አይሄድም። ና ና ውረድና ይሄዳል። መልሼ ጭናለሁ።
እሺ መጣሁ።
እና
Guys፣ ወረቢ እውቀት የሌለው እውቅና አይስጣችሁ፣ እዳ ነው። እውቀት ከሌለ እውቅና ብቻውን እዳ ነው። እውቅና ሰው ሰጥቶ ሰው ነው የሚነክፍ። እውቀት ደግሞ ራስ ጋር ነው የሚኖረው። እውቀት ከሌላችሁ ደግሞ ሰው የሰጣችሁን እውቅና እንኳን እንዴት ማቆየት እንዳለባችሁ አታውቁም። ፍሬንድም እንደዛ ነው የሆነው። እኔ አንድ ነገር ልንገራችሁ፣ እናንተ live ላይ የምትቀመጡ ሰዎች በተለይ ህዝብ የሆነ አጀንዳ ይዞ focus ኡን ከእናንተ ላይ ሲያነሳ አትወዱም። የዚችን የህፃን ሄቨንን ጉዳይ ተይዞ ሁሉም focus ኡ እዛ ጋር ሆነ። ከ live የሚመጣው አበባም እባብም ዶላር ቀረባችሁ። ስለዚህ ይሄንን አጀንዳ ለማስጣል የምችለውን ችግር ችግር መፍጠር። እንዴ አየሩ አመቺ አይደለም አትበርም ከተባልክ አትበርም ነው። በረህ እኮ መሞትም አለ እንዴ። ሁለት በሯል ከኒ ላዳረከው እንዴ ነፍሴ ላዳ ነው ወይ? የእውነት በጣም ነው የሚያሳፍረው። እስቲ እንግዲህ ያዋጡ፣ 2 ሚሊዮኖቹና 20,000 እዛ ጋር ተቀምጠው ሲያዩክ የነበሩ በጎች ያዋጡ። ድምፅ ሆኑልኝ። ድምፅ መቀለጃ ነው። በዚህ ልክ ነው የምታስቡት? እሱ ብቻ አይደለም፣ ድምፅ እየሆኑ ያሉትም አሉ። ለምን አዋታችሁ የግል ጀት ምናምን አትገዙለትም? በል አባቴ የቀለድከው በሀገር ክብር ነው። ስለዚህ በይቅርታ ቪዲዮ እስከምንገናኝ ሰላም ሁንሽ።
በጆን ዳንኤል ማንም ኢትዮጵያዊ አይቀልድም፣ አይደራደርም። እግዚአብሔር
ጀብደኛው
ምን እንዳለ ሰምታችሁታል። ከበድ ያለ ነገር ነው። አናውቀውም። እኛ ኢትዮጵያዊ ነው፣ ኤርትራ ይሁን ኡጋንዳ ይሁን ሶማሊያ ይሁን አናውቀውም። ለምን እንደሆነ ታውቃለህ? እንደዚህ የምልህ ያጠለሸው የማንን ስም ነው? ምንድነው እያለ ያለው ይሄ ምናምን ነገር live ላይ ገብቶ ምናምን ነገር ምንድነው እያለ ያለው ይሄ ሰውዬ? Brother፣ አናውቀውም። ኢትዮጵያዊ ይሁን ኡጋንዳ ይሁን ሶማሌ ኤርትራ ይሁን አናውቀውም። በዱን በምናምን ዳንኤል አንደራደርም ምናምን ትለናለህ እንዴ?
ምን አገባታል?
ይህን አሽሽ እየጠገባችሁ እየመጣችሁ እኛን አታወሩን፣ አታድሙት ጆሮአችንን። እኛ social media ውን እንዝናናበት ነው እያለን ያለ። ጆን ዳንኤልን አናውቀውም። ኢትዮጵያዊ ምናምን ትላለህ እንዴ? እከክ።
በእውነት ደግሞ የሚያስቀው ምንድን ነው እንግዲህ እንደተመለከታችሁት እሱን እንደግፋለን ብለው ይቅርታና ይቅርታ ይደረግለት ምናምን የሚሉም አሉ። እንደገና ደግሞ ልክ እንደ አመፅ እንዴ ያለሱ ማንም ነገር ቲክቶክ ትሞታለች አይነት ነገር ነው መሰለኝ። በቃ እንደራደርም፣ እንዋጋለን፣ እናምጻለን፣ ጫካ እንገባለን አይነት ነገር የሚል ህብረተሰብ በጣም ነው ያለው እና በጣም ያሳዝናል። ህጉ ምን ይላል? እስቲ በዚህ አይነት ጉዳይ ላይ ህጉ ምን ይላል? ምን አይነት ህግና ደንብ ማክበር አለብን የሚለውን ደግሞ እስቲ በአጭሩ እንግዲህ ላቅርብላችሁ፣ እሱን ተመልከቱ።
ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ እቲ ሁለት plane ወጣ። ምንም አይ
ደጉላው ላይ ቀደም ሲል የተመለከታችሁትን ቪዲዮ መነሻ አድርጌ ብዙዎቻችሁ mention አድርጋችሁ ደጉላው እንዴት ትመለከተዋለህ ብላችሁ ጠይቃችሁኛል። ከህግ አንጻር ለሁለት ከፍለን እናየዋለን ጉዳዩን። አንደኛ ጆን ዳንኤል ያደረገው ነገር ከህግ አንጻር ተጠያቂነት የሚያስከትል ነው። ያንን ማድረግ አልነበረበትም። ሳይታገት ታግቻለሁ ብሎ የአየር መንገዱን ስም በማጥፋቱ በወንጀልም በፍትሐብሔርም ሊጠየቅ ይችላል። ከዛ ውጭ ግን ቲኬት ቆርጠን በተባለው ጊዜ ወደምንሄድበት ቦታ ባንሄድና በረራው ቢሰረዝ ምንድን ነው እኛ በህግ ያለን መብት የምለውን ማወቅ ተገቢ ነው። ይህንንም ለሁለት ከፍለን መመልከት እንችላለን። አንደኛ በረራው የተሰረዘው በአየር መንገዱ ችግር ነው ወይስ ደግሞ ከአየር መንገዱ ባልሆነ ችግር ነው ብለን ከፍለን ማየት እንችላለን። ከአየር መንገዱ በሆነ ችግር በሚሆንበት ጊዜ ለሚደርስብን ጉዳት ሁሉ አየር መንገዱን ካሳ የመጠየቅ መብት አለን። ከአየር መንገዱ አቅም በላይ በሆነ በተፈጥሯዊ ችግር በረራው ቢሰረዝና ብንስተጓጎል ያንን መጠየቅ አንችልም። የምንችለው ምንድነው? ቲኬቱን በመመለስ ገንዘባችንን መውሰድ ነው ማለት ነው። አመሰግናለሁ።
ይስጥልኝ ተሳፋሪዎቻችን፣ እጅግ በጣም ትልቅ ይቅርታ እንጠይቃቸዋለን። በአየር ሁኔታ ምክንያት በረራው ተሰርዟል። ከ plane ኑ ለቃችሁ እንድትወጡ በትህትና እንጠይቃለን። የመጀመሪያው ስህተት እያስረዱ ባለበት ሁኔታ ላይ እንደ backbencher ተማሪ፣ እንደሚረብሽ ተማሪ እና plane ኑ ይከስከስ ነው እንዲህ የምትሉ ሲሏቸው፣ አዎ ማን ስለሆናችሁ እናንተ ከፈለጋችሁ በፓራሹት ተከስከሱ ላይ የብላችሁ እንጂ ማለት ነው። የኢትዮጵያ plane የኢትዮጵያ ሰዎች ያሉበትን ሰዎች ይከስከስ ብሎ በአንድ ላይ ሆይታ ማሰማት ትክክል አይደለም። የመጀመሪያ ስህተት፣ don't do that። ከዛስ security ዎች እኛ አንበርም፣ ኢትዮጵያ አየር መንገድ አንበርም ተብሏል። ስለዚህ ተሳፋሪ መንገደኞችን አውርዱ ተብላል ከተባለ ማለት ትወርዳላችሁ። ይህን በምታደርጉበት ሰዓት በሙሉ መዝጋት አትገደዱም። ካሜራችሁን እየተናገራችሁ እንደተባለ live ላይ ያሉ ሰዎች አላችሁ። በማንኛውም ሁኔታ ላይ እንዲህ ተብለን ነበር፣ ነገር ግን በጭጋጋማ ሁኔታ ብለን ተብለናል። ሌላም የበሩ plane ኖች ነበሩ፣ የኛ plane ግን እንዳይበር ተብሏል። እንግዲህ ደግሞ ወርደን እናጣራለን እየተባለ እየሄዳችሁ እየወረዳችሁ ነው እንጂ መናገር ያለባችሁ አልወርድም አልወርድም፣ በቃ እኔ ከ plane ኑ አልወርድም ካላችሁ ያስወርዳቸው አካል ያስወርዳቸዋል። የህግም ድጋፍ ስላለው ማለት ነው። ከ plane ላይ አልወርድም አይባልም። ከግል መኪኖቻችን ምናምን ላይ it's okay መብት ነው፣ ግን plane አይበርም። ስለዚህ የማይበሩ ከሆኑ ማለት ነው ሰዎች መውረድ አለባቸው። For በጣም ለብዙ ለተለያዩ ነገሮች ላይ እናንተ በአይሮፕላን በራችሁ የምታውቁ ሰዎች አይደላችሁ። እኛ እንኳን በአይሮፕላን በረን ማናውቅ ሰዎች ይሄን እኮ እየነገርናችሁ ነው። Plane መቼ ይበራል መቼ አይበርም፣ እንግዲህ ግልጽ እኮ የሆነ ነገር ነው በዓለም አቀፍ ደረጃ። በእንትን ደግሞ እኔ አላውቅም ከዚህ በፊት የትኛውም አየር መንገድ ህዝቡ አምጾ አይ ችግር የለውም በቃ እኛ risk ኡን እንወስዳለን እንብረር፣ ጭጋግ መሆኑ ችግር የለውም ይከስከስ ችግር የለውም ያለ ተሳፋሪ የለም። እናንተ ስትሉ ሰማሁ ስላላችሁ ደግሞ አትሄዱም። እኔ መሳቄ ናት፣ ግን እውነት እንደዚህ ያደረግን በጣም ትሞታላችሁ። አበራችሁ ደግሞ ከተከሰከሰ ደግሞ ሌላ ዘፈን ታወጣል። የኢትዮጵያ አየር መንገድ ማስታወቂያ እየሰራላችሁ አይደለም። የኢትዮጵያ ስለሚገፊቱ ግን ይመለከተኛል። የኢትዮጵያ አየር መንገድ የኛ አየር መንገድ ነው። Last time ተናግረናል አይደል? ኢትዮጵያ አየር መንገድን በግራም በቀኝም በላይም በታችም ወጋ ወጋ ለማድረግ ለማጣጣል ነገር ነው። ባለፈው ሶማሌዎች አድርጎት የነበረው የሚያናድረኝ ነገር ነበር። ስህተት ሆኖ እንኳን ማለት ያንን ማራገብ ማጋጋል ግን wrong እንደሆነ ሁሉ ደግሞ በኛው ደግሞ ተመቶ የተፈጠረ የተፈጥሮን ምክንያት ባደረገ ምክንያት የተደረገን መስተጓጎልን እንደ አየር መንገድ ውስጥ ታድርጎ ግደሉኝ፣ እሰሩኝ፣ እንተያያታለን፣ ይከስከስ፣ እንፍለጥ፣ እንቁረጥ። Okay፣ እንደዛ ከሆነ እሺ እንወርዳለን። ቪዲዮ ግን መቅረጽ መብታችን ነው፣ እንቀርጻችኋለን። ትችላላችሁ። መቅረጻችሁ እኛን የሚረብሽ ነገር የለም። ግን ስትቀርጹ ተጠንቀቁ። እኛን እኔን communicate ማድረጋችሁ ማድረግ ትችላላችሁ። አይሮፕላን አካባቢ ላይ ያለው የትኛውንም ደግሞ መቅረጽ የማይቻሉ ቦታዎችን ግን ማለት ነው notice ኦች እያያችሁ መቅረጽ የማይቻሉ ቦታ ላይ አትቅረጹ። እሱ ለእናንተ ላይ ሌላ መዘዝ ይዞባችሁ ስለሚመጣ ስለዚህ አሁን ሄደን እንነጋገር። በሉ ውረዱ፣ ውረዱ፣ ዳይ ዳይ። እናቶ ሴቶችን አስቀድሙ፣ ህፃናት የሚቅደሙ፣ ከኋላ ያላችሁ ያው ውረዱ አሁን ብላችሁ መጨረስ ትችሉ ነበረ። መብትና ግዴታን ባለማወቅ፣ እንዴት አድርገን ነው ሰዎችን ማናገር የምንችለውን ባለማወቅ፣ ሁሉም ባለ መብት ሁሉም ባለ ግዴታ፣ መብትና ግዴታ አንድ ላይ እንደሆነ ባለማወቅ ምክንያት እንደዚህ አይነት mess ኦች ይፈጠራሉ። ስለማትከታተሉን እኮ ነው እንጂ ብትከታተሉ አይደረግም።
ትክክል፣ እውነቱን ነው።
እንደዛ
ከ plane አልወርድም ያለው ጆን ዳንኤል ምን ሰይጣን መክሮት ነው? የትኛውስ ጋኔል? ከአውሮፕላን እንጂ ከስልጣን አልወጣ። በደመነ ሰማይ ከአውሮፕላን ባይወርድ ከቶ ምን ሊያመጣ? እኔ ከጆንና ከ7,000 ሰው በልጬ ባላውቅም በደመነ ሰማይ አብርሩኝ ተብሎ መብት አይጠየቅም። እንዳያስተባብል ነገር ሲከርበት የገዛ ስልኩ ነው የመሰከረበት። 7,000 tap tap፣ 7,000 አድናቆት ጆንን አስወሰደው ጉሮሮ አሳንቆት። ክፉዎች።
ትክክል አባባል።
ሰሞኑን ባሸብር አስጮሁኝ በገመዶም እንዲያው፣ ከዚያ ደግሞ ሄቨን ተከተለች ወዲያው። ባናት ባናቱ ነው ዛሬም ጩኸት አለ፣ ጆን ዳንኤል ከ plane አልወርድም እያለ። እንደው የኔ ነገር ስንት ብሶት ኑሮኝ በውስጤ የያዝኩት፣ ሲጮህ እየጮኩኝ የገዛ ችግሬን በጩኸት አፈንኩት።
አዎ ውድ የዩቲዩብ ቤተሰቦች፣ እንደተመለከታችሁት እንግዲህ ከዚህም ከዛም ስለ ጆን ዳኒ ያቀረብኩላችሁ ፕሮግራም ይህን ይመስላል።
በዚህ አጋጣሚ የምለው ምንድን ነው እንግዲህ ስለዚህ ነገር ብናነሳም በእውነት ቀደም ብለን ጀመርነውን ነገር መርሳት የለብንም። ስለ ህፃናቶች ያለንን እንግዲህ አመለካከትና እንግዲህ በሱ ጉዳይ ላይ እንግዲህ የጀመርነውን ዝም አንልም የሚለውን ነገር ማቋረጥ እንደሌለብን በዚሁ አጋጣሚ እየገለጽኩላችሁ ወደፊት ሌሎች ነገሮችም ሲኖሩ አቀርብላችኋለሁ። ለማንኛውም ዛሬ እንግዲህ ትንሽ ዘና ፈታ የሚል ነገር አግኝተናል። በዚህም እንግዲህ እንደተደሰታችሁ እርግጠኛ ነኝ። የእናንተን አስተያየት ስጡልኝ። ከወደዳችኋት የተለመደችዋን like አድርጉልኝ እያልኩኝ አዲስ ለሆናችሁ ቤቴን ጎብኘት ጎብኘት አድርጋችሁ ደግሞ ያው subscribe አድርጉልኝ፣ share አድርጉልኝ እያልኩኝ እንግዲህ ልሰናበታችሁ። መልካም ጊዜ ይሆንላችሁ። አንዲት ነገር ጠባ አድርጌ ልለያችሁ እንደለመድኩት በእኔ በኩል ቻው። እንግዲህ
ለካ ነቂ አይደለሽም፣ ሰገጤ ነሽ።
ንዳው እንዴ ንዳው!
ሙዚቃም ትሰራ።
ኢትዮ ወሎ ፈረስ መስለን ዘናንጠ ምናምን ግደለኝ፣ ወንድ ልጅ ነኝ ግደለኝ።
ባንቀልባ ነው ከች ያልሽው እንጂ እውነት የአዲስ አበባ ልጅ ሆነሽ።
ምንድን ሊፕስቲክ ነው የሚቀር?
እንዳትሞት ውረድ፣ ወይዘሩ ጉም ነው።
እንዲሁ ከስክስ እንደው እንዴ ምንድን ነህ አንተ?
ሰገጤ ነሽ። አውሮፕላን አልወርድም።
ሎንችና ውስጥ የለመድከውን ባህሪ ውይይት ውስጥ የለመድከውን
Stream አደርጋለሁ። እኔ stream ነኝ። Steam አድርጎ የፈጠረ
የበርበሬ ብር እንዳታክሲ እኮ።
ኧረ ተው አታስፎግሩን።
ተወሱሳ ነው እንዴ መሞት ፈልገህ ከሆነ ሌላ ቦታ ሄደው።
Style አዲስ አበባ መስለኝ ነበር፣ ግን ዝም ያልሽ ሰገጤ ነሽ።
አይበርም ካለ አይበርም።
ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ።
ውርጋጥ፣ የመጨረሻ ውርጋጥ።
ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ።